አርዕስተ ዜና። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በመላው ሀገሪቱ የሰላም ሩጫ ተካሄደ። ኢቢሲ የሚያዘጋጀውና የስራ ፈጠራ ሀሳብ ያላቸውን መነሻ ካፒታል እንዲያገኙ በማድረግ የሚያበረታታው ሁለተኛው ዙር የነጋድራስ የስራ ፈጠራ ውድድር ዛሬ ፍጻሜውን ያገኛል። ከውጭ በሰሜን ምስራቅ ህንድ በተከሰተ ጎርፍና መሬት መንሸራተት ከ65 በላይ ሰዎች ሕይወታቸው ስለማለፉ ተገለጸ። ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የተዘጋጀውን ታላቁን የሰላም ሩጫን በሁሉም የሚዲያ አማራጮች ለዓለም በቀጥታ ስርጭት በማድረሱ የዋንጫ እውቅና ተበርክቶለታል። ከሰላም ሚኒስቴር የተበረከተውን የዋንጫ እውቅና የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በቦታው ተገኝተው ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም እጅ ተቀብለዋል። ኢቢሲ ታላቁ የሰላም ሩጫ በሀገር አቀፍ ደረጃ እንደሚካሄድ ይፋ ከተደረገበት ጊዜ አንስቶ ሁነቱን በቅርበት በመከታተል ለአድማጭ ተመልካቾች በማድረስ ላይ ይገኛል። በዚህም ታላቁ የሰላም ሩጫ በሀገራችን ብሎም በመላው ዓለም እንዲተላለፍና አድማጭ ተመልካቾች ጋር እንዲደርስ ኮርፖሬሽኑ ትልቅ ሚና በማበርከት ከሩጫው አስተባባሪዎች ምስጋና ተችሮታል። በመርሃ ግብሩ የመከላከያ ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ ኢትዮ ቴሌኮም፣ የአዲስ አበባ ከተማ አስተዳደርን ጨምሮ ለታላቁ የሰላም ሩጫ እገዛ ያበረከቱ መሰል ተቋማት እውቅና ከተሰጣቸው መካከል ናቸው። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በሰላም ሚኒስቴር የተዘጋጀው ታላቁ የሰላም ሩጫ አዲስ አበባን ጨምሮ በሀገሪቱ የተለያዩ ክልሎች፣ ዞኖች፣ ከተሞችና ወረዳዎች ተካሂዷል። ዛሬ በአዲስ አበባ ከተማ የተካሄደው የሰላም ሩጫ ድባብ ምን ይመስል እንደነበር በተንቀሳቃሽ ምስል ተከታትለን እንመለስ።
E quando eu te pegar, você vai ficar louca, vai ficar doidinha, doidinha dentro da roupa. E quando eu te pegar, vou fazer diferente. Tenho certeza vai virar a sua mente. A bebida tá subindo, a cabeça enlouquecendo, o clima tá esquentando, só vai dar eu e você pra gente. Então fazer o quê, hein? Barabará.
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተዘጋጀው ታላቁ የሰላም ሩጫ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባስተላለፉት መልእክት አዲስ አበባ የሰላም የፍቅርና የአብሮነት ከተማ ናት ብለዋል። ዛሬም ወደፊትም ሀገራችንን ለመገንባት ለሰላም ዘብ መቆም ይገባናልም ብለዋል።
የአዲስ አበባ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ አምባሳደሮች፣ ዲፕሎማቶች፣ በዚህ ስፍራ ለሰላም ለመሮጥ ለሰላም ዘብ ለመቆም የተሰበሰባችሁ ሁሉ፣ በተለይም የአዲስ አበባ ነዋሪዎች፣ ያለ ሰላም ምንም ማድረግ አንችልም። ሰላም የሁሉ ነገር መሰረት ነው። ከተማችን አዲስ አበባ ደግሞ ሰላምን በማጽናት ለሀገራችን ምሳሌ የሆነች አዲስ አበባ የሰላም ከተማ፣ የፍቅር ከተማ፣ የአብሮነት ከተማ ለሀገራችን ሁሉ በተምሳሌትነት የምትጠቀስ ናት። ይሄ ደግሞ ከሕዝቡ ሰላም ወዳድነት የመጣ ነው። ስለዚህ ዛሬም ወደፊትም ለአብሮነታችን ለሀገራችን ብልጽግና በጥረታችንና በግረታችን ሀገራችንን ለመገንባት ለሰላም ሁላችንም ዘብ መቆም ይገባናል። ስለዚህ ዛሬ በአብሮነት እጅ ለእጅ ተያይዘን ለሰላም እንሮጣለን፣ ለሰላም እንኖራለን፣ ሰላምን እናጸናለን። በጋራ እጅ ለእጅ ተያይዘን ሀገራችንን እንገነባለን። መልካም ጊዜ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
እኛ ኢትዮጵያውያን ከሁሉም በላይ ምርጫችን ሰላም ነው ያሉት የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸውም ለሰላም የሚከፈል ዋጋን ሁሉም ለመክፈል ዝግጁ መሆናችንን ለመላው ዓለም ለማሳየትና የሰላም ድምጻችንን ከፍ አድርገን ለማሳየት የተዘጋጀ የሰላም ሩጫ ነው ሲሉ ገልጸዋል።
እኛ ኢትዮጵያውያን ከሁሉም ነገር በላይ ፍላጎታችንና ምርጫችን ሰላም ነው። ለሰላም የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ መሆናችንን ለመላው ኢትዮጵያውያን እንደዚሁም ደግሞ ለመላው የዓለም ሕዝብ የሰላም ድምፃችንን ዛሬ ከፍ አድርገን ለማሰማት በጋራ እንሮጣለን። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለሰው ልጆች ሁሉ እንዲሆን ምኞታችንን፣ ለዚህ ደግሞ ያለንን ቁርጠኝነትና ለዚህ የማንከፍለው ዋጋ የሌለ መሆኑን በጋራ ድምፃችንን ለማሰማት በዚህ ታላቅ ሩጫ ላይ ስለተገኛችሁ በድጋሚ እያመሰገንኩ አሁን አብረን እንሮጣለን። አብረን ስለ ሰላም ድምፃችንን እናሰማለን። ሰላም ለሀገራችን፣ ሰላም ለሰው ልጆች፣ ሰላም ለሁሉም፣ ሁሉም ለሰላም። በጣም አመሰግናለሁ።
ለሰላም ሁሉም ዜጋ ዘብ መቆም እንዳለበት የታላቁ የሰላም ሩጫ ተሳታፊዎች ገለጹ። በአዲስ አበባ የተካሄደው ሀገር አቀፍ የሩጫ ውድድር አብሮነትና አንድነትን ለማጠናከር ጭምር ታሳቢ ያደረገ ነው። ሪፖርተራችን ሙሉ ግርማይ ተጨማሪ አለው።
በዛሬው ዕለት በሰላም ሚኒስቴር አዘጋጅነት መነሻውን እና መድረሻውን በመስቀል አደባባይ ያደረገ ሀገር አቀፍ የሩጫ ውድድር ተካሂዷል። ይህ ሀገር አቀፍ የሩጫ ውድድርን በዋናነት ሰላምን ማዕከል በማድረግ ታሳቢ ያደረገ የሀገር አቀፍ የሩጫ ውድድር ነው የተካሄደው። እንግዲህ በዚህ በመስቀል አደባባይ በተካሄደው ሀገር አቀፍ የሩጫ ውድድር ላይም በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ተሳታፊ ሆነዋል። በዚህ ሩጫ ላይም በዋናነት ታሳቢ ያደረገውም በከተሞች ላይ ነዋሪዎች በአብሮነትና አንድነትን ከማጠናከር አንጻር ታሳቢ ያደረገ ነው። እንግዲህ እንደሚታወቀው በታሪክ ሂደቶች ውስጥ ኢትዮጵያ በጦርነትና በግጭት ስትታመስ የቆየች ሀገር ናት። አሁንም ድረስ የዘለቀ ጦርነትና ግጭት ዜጎችን ለተለያዩ ችግሮች ሲዳርግ እንደነበረ የሚስተዋል ነው። ዘላቂ ሰላምን ከመገንባት አንጻር ዜጎች ለሰላማቸው ዘብ መሆን እንዳለባቸውና የሰላማቸው ባለቤት መሆን እንዳለባቸው የተላለፈበት የሰላም ሩጫ ነው ማለት ይቻላል። እንግዲህ በዚህ በአዲስ አበባ የተካሄደው የሀገር አቀፍ የሩጫ ውድድር ላይም የተለያዩ ነዋሪዎችም ያንጸባረቁት ለሰላም ሁሉም ዜጋ ተሳታፊ መሆን እንዳለበትና ዘብ መሆን እንዳለበት ነው።
ስለ ሰላም የማይመለከተው ማንም አካል የለም። ስለዚህ ሰላም ሁላችንን የሚመለከት ነገር ስለሆነ እዚህ ተገኝተናል። ሁሉም ለሰላም ዘብ መቆም አለበት። ሰላምን የሚሰብኩ ዜጎች ሊኖሩን ይገባል።
ሰላም ነው የምንፈልገው። በቃ ሁሉም በሰላም እንዲኖርልን ማለት ሰላም ካለ ሁሉም አለ። ሰላም ከሌለ ማንኛውም ነገር ቢኖርክ ራሱ ሰላም ከሌለ ምንም አያደርግምና ሰላም እንዲኖርልን እንፈልጋለን። ሰላም ያስፈልጋል ለሀገራችን ማለት ነው።
አሁን ያለውን ነገር መፍታት የምንችለው በመመካከር ነው።
ስለ ሰላም ካወራን ቁጭ ብለን በሰላማዊ መንገድ ካልፈታ ነው በስተቀር መፍታት አይቻልም። በውይይት ነው መንፈታውና ያንንም አንድ ማሳያ ነው ብዬ አስባለሁ። በአንድነት በአብሮነት ስለ ሰላም ሰብከን ቁጭ ብለን ተወያይተን መፍታት አለብን የሚል ሀሳብ አለኝ በግሌ።
ሰላምን ሁሉም ይዞ ለሰላሙ ዘብ ቆሞ በሰላም በውይይትና በምክክር እያንዳንዷን ችግር ለመፍታት እንዳመች የሰላም ባለቤት ህዝባችን እንዲሆንና የጋራ ሰላማችንን በጋራ ለማስጠበቅ በሚል ነው ተነሳስተን የመጣ ነው።
መሀል ሀገር እስከ ዳር ድረስ ያለው ሁሉም ሀገሬ የኔ ነው የሚለውን ነገር በማሰብ ሰላምን ለማምጣት ሁሉም በቤተ ክርስቲያኑ በመስጊዱም ስለ ሰላም እንዲሰበክና ሁሉም ህብረተሰብ የጋራ ሀገሬ ኢትዮጵያ የሚለውን ነገር ይዞ እንዲነሳ የበኩሌን ጥረት አደርጋለሁ።
የሰላም ሚኒስቴር ያዘጋጀው ሀገር አቀፍ የሩጫ ውድድር አዲስ አበባን ጨምሮ በሁሉም የክልል ከተሞች ላይ በዛሬው ዕለት ተካሂዷል። በዋናነትም ሀገራችን ላይ የሚታዩ የጦርነትና ግጭትን በማስወገድ ሁሉም ዜጎች ለሰላም ተሳታፊ መሆን እንዳለባቸውና ዘላቂ ሰላምን ከመገንባት አንጻር ታሳቢ ተደርጎ የተካሄደ ሀገር አቀፍ የሩጫ ውድድር ነው።
ክቡራን ተመልካቾቻችን፣ በዛሬው ዕለት እንግዲህ አዲስ አበባን ጨምሮ በመላ ሀገሪቱ የሰላም ሩጫ ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የሰላም ሚኒስትሩ ዴኤታ የሆኑት ዶክተር ከይረዲን ተዘራ በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልኝ ዶክተር፣ እንደምን ውለዋል? እንደው የዛሬው ሩጫ ዓላማው ምንድን ነው ከሚለውን ጀምር እስኪ።
አብሮ ይስጥልን፣ እንደምን ዋላችሁ። ለመላው ኢትዮጵያውያን እንደምን ዋላችሁ ማለት እፈልጋለሁ። አስቀድሞ እንግዲህ የዛሬው ሩጫ ከዋና ሞቶ ወይም መሪ ቃሉ እንደምንረዳው ሰላም ለሁሉም ሁሉም ለሰላም ነው የሚለው። በዚህ ረገድ መላው ኢትዮጵያውያን ከአጽናፍ እስከ አጽናፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሁላችንም ሰላም ያስፈልገናል። ይሄ ሰላም ደግሞ በሁላችንም ሊመጣ የሚችል ነው። ሰላምን ፈልገን ለሰላሙ አስተዋጽኦ ማድረግ አለብን የሚልና ዜጎች በዚህ ታላቅ አጀንዳ ዙሪያ ላይ የጋራ መግባባት ፈጥረው በአንድነት እንዲነሱ ለማስቻል የታስቦ የተከናወነ ትልቅ ሀገራዊ የሰላም ሩጫ ነው። ሩጫው አሁን እንዳልኩት በአንድ በኩል ሁሉም የሀገራችን አካባቢዎች በእንዲህ አይነት ሀገራዊ አጀንዳ ዙሪያ ላይ የጋራ መግባባት፣ የጋራ አቋም፣ የጋራ ተነሳሽነት፣ የጋራ ፍላጎት እንዳላቸው የምናሳይበት ታላቅ መድረክ ነው ብለን ነው የምናምነው እንደ ሚኒስቴር መስሪያ ቤት። በሌላ መልኩ ደግሞ አንዱ ከተቋማችን ተልዕኮ ውስጥ ዜጎች በወሳኝ ሀገራዊ ጉዳዮች ዙሪያ ላይ የጋራ መግባባት እንዲፈጥሩ መስራት ነው። እንግዲህ ዛሬ እንዳየነው ይሄ ትልቅ ሀገራዊ መድረክ ላይ issue ጉዳዩ ሰላም ነው። የሰላሙ ደግሞ አስፈላጊነት በሁላችንም ነው። ለዚህም ደግሞ ሁላችንም አስተዋጽኦ ማድረግ አለብን ብሎ አምነን ነው የጀመርነውና ከዚህ አኳያ አሁን እንዳልነው አላማችን ዜጎች እንዲህ አይነት መሰረታዊ የሆነ ጉዳይ ሲመጣ ምን ያህል ሊንቀሳቀሱ ይችላሉ፣ ምን ያህል ጉዳዩ ያገባኛል ብለው ያምናሉ፣ ለሰላምስ የኔ ሚና ምንድን ነው ብለው ያምናሉ የሚል ታሳቢ አድርገን ያደረግነውና በሌላ በኩል ደግሞ ሁለተኛው ዋናው ዓላማ አገራችን በአሁኑ ሰዓት አንጻራዊ ሰላም አላት። እንደምናውቀው የተወሰኑ አካባቢዎች ላይ ሰላም ችግሮች አሉ። በአብዛኛው ክልሎቻችን አካባቢዎች ላይ የተገኙ አንጻራዊ ሰላሞች አሉ። እነዚህ አንጻራዊ ሰላሞችን የበለጠ ለማጽናት ሰላምን promote ማድረግ ያስፈልጋል። ዜጎች በአንድ ጉዳይ ላይ እንደዚህ አይነት ነገር ንቅናቄ ካረግ የሰላምን ጉዳይ own አድርገው ባለቤት ሆነው promote እንዲያደርጉ የበለጠ እንዲገነቡ በባለቤትነት ጉዳይ ነው ብለው ይዘው የተገኘውን አንጻራዊ ሰላም ወደ ተሻለ የተረጋጋና አዎንታዊ ሰላም እንዲሸጋገር ማድረግ ካለብን ሁሉም ዜጎች በዚህ ጉዳይ ላይ የጋራ መግባባት ፈጥረው ይህንን promote እንዲያደርጉ የበለጠ እንዲያነሱ ይህን ጉዳይ የኔ ነው ብለው እንዲሰሩ ማድረግ ነውና እነዚህ ሁለት ታሳቢ ያደረጉ ናቸው። በሶስተኛ ደረጃ እንዲህ አይነት ትልቅ ሀገራዊ መድረክ ስናደርግ ወደፊት የምናሳካው ብቻ ሳይሆን በእለቱ በቀኑ ራሱ የተለያዩ ማህበረ ባህላዊ background ያላቸው ወይም ከተለያየ የማህበራዊ እና የባህል መሰረት የሚነሱ ዜጎች አሉ። ከተለያየ እድሜ ክልል ውስጥ ያሉ ዜጎች አሉ። በተለያየ የእውቀት ደረጃ ያሉ ዜጎች አሉ። በተለያየ የገቢ መጠን የሚገኙ ዜጎች አሉ። በተለያየ እምነት ውስጥ የሚገኙ ነገር ግን ኢትዮጵያዊ የሆኑ ዜጎች በአንድ መድረክ ስናገናኛቸው አንደኛ ማህበራዊ መስተጋብራቸውን እንዲያጠናክሩ ያስችልልናል። ሰዎች ዛሬ እኛ እየዞርን እያየን ነበርንና እንዲህ አይነት መድረክ ትልልቅ መድረክ በእርግጥ አገራችን የዚህ ችግር የለባትም። ትልልቅ መድረኮችን ስናዘጋጅ ዜጎች በዚህ ቀን ላይ ማህበራዊ ኔትወርክ የምንለው social networking ይፈጥራሉ፣ አብሮነትን ያጠናክራሉ፣ እዛው ይተዋወቃሉ። የተዋወቀ ሰው ደግሞ ለመጣላት ይቅርና ለመተማማት ቦታ የለውም እና ያንን የሀገረ መንግስትና የአብሮነትን እሳቤ ለማጠናከር ታሳቢ ያደረገ ታላቅ ሀገራዊ መድረክ ነው።
መልካም። እንደው በቀጣይ ህብረተሰቡ ለሰላሙ ዘብ እንዲቆም መሰል ሀገራዊ ንቅናቄና የዘመቻ ስራዎች ለመስራት የታቀዱ ካሉ እነሱን ቢነግሩ።
እንግዲህ እንደ ዛሬ እኛ በሁሉም የሀገራችን አካባቢዎች ነው ይሄ የተካሄደው፣ አዲስ አበባን ጨምሮ በመቀሌ፣ በአሶሳ፣ በጋምቤላ፣ ደቡብ ኢትዮጵያ ውስጥ በሶስት ከተሞች፣ ማዕከላዊ ኢትዮጵያ በሁሉም የብዝሃ ከተማ ዋና ከተማዎች፣ በደቡብ ምዕራብ በሶስት ከተሞች፣ በሐረር፣ በቤንሻንጉል አሶሳ ቅድም እንዳልኩት፣ በሲዳማ ክልል፣ በአፋር ክልል፣ በሶማሌ ክልል፣ በድሬዳዋ ሁሉም የሀገራችን አካባቢዎች ዛሬ 33 ከተሞች ይሄ ታላቅ ንቅናቄ ተካሂዷል። በቀጣይ እንዲህ አይነት ነገሮች የአንድ ጊዜ ጉዳይ አይደሉም። እንደ ሰላም ሚኒስቴር በአዋጅ በተሰጠን ስልጣን መሰረት ተመሳሳይ ሂደቶች ማድረግ አለብን ብለን በዚህ ዛሬ ያገኘነውን ልምድ ወስደን 2017 ላይም ይህን እቅድ ለመፈጸም በጣም ትልቅ ተነሳሽነት አለን። በነገራችን ላይ እንደ አጋጣሚ ሆኖ ዛሬ የዓለም የ forgiveness ወይም የይቅርታ ቀን ነው። July 7 በዓለም ደረጃ የይቅርታ ቀን ነው። ይሄ ቀን እንደ አጋጣሚ ሆኖ ከዚህ ቀን ጋር አብሮ match አድርጎልናል። ዜጎች ተመሳሳይ በሆነ መልኩ በሀገራችን ያሳለፍናቸው ታሪኮች፣ የደስታም የሀዘን ታሪኮች ላይ የጋራ መግባባትና ችግሮች ካሉ ቁጭ ብሎ ቢፈቱ፣ አንዳንድ ጉዳዮች ካሉ ደግሞ በይቅርታ በሽግግር ፍትህ ፖሊሲ መሰረት በይቅርታ መፍታት የሚችሉበት የሚገናኙበት ዛሬ ይህንን መድረክ ላይ የሰው በመላው ሀገራችን በዚህ አጋጣሚ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይህንን ወይም ኢቢሲ ኢትዮጵያ ብሮድካስት ኮርፖሬሽን ይህን ጉዳይ ከማስተዋወቅ ጀምሮ ሰፊ ስራ ሲሰራ ነው የቆየው። ዛሬ በሁሉም አካባቢዎች ላይ ያለው ዜና እንደሚያሳየን በጣም በርካታ ሰዎች ናቸው። የተቀያየመ ሰው የለም ብለን አናምንም። ምንም በዚህ ጉዳይ ላይ አንድ ሆኖ ነው የወጡትና በጣም ይቅርታን ያስተላለፍንበት አንድነትን ያጠናከርንበት ቀን ነውና በቀጣይም ይህን አይነት ስራ ለመስራት ሚኒስቴር መስሪያ ቤታችን ከክልሎች ጋር በጣም የተቀናጀ ስራ እቅድ ይዞ ነው የወጣው። ዘንድሮም ያከናወንነው ላይ ሁሉም የከተማ አስተዳደርና የክልል ሰላምና ጸጥታ ቢሮዎች፣ ወጣቶችና ስፖርት ቢሮዎች፣ የተለያዩ አደረጃጀቶች፣ ወጣቶች፣ በጎ ፈቃደኞች በስፋት ተካተውበታል። ይህ እቅድ ሰፊ እቅድ ነው። አሁንም በቀጣይ የተቀናጀ እቅድ አውጥተን ተከታታይነት ያለው ንቅናቄ እኛ ሀገር ላይ አንዳንድ ስራዎች በዘመቻ ተሰርተው እዛው ይቆማሉ። ይሄ ጉዳይ ግን የህልውና ጉዳይ ነው። የሰላም ሚኒስቴር በህይወት እስካለ ድረስ ማለት ነው። የሰላም ሚኒስቴር ከሰጠው ተግባር ውስጥ ዜጎችን በወሳኝ ሀገራዊ ጉዳይ ማንቀሳቀስና ማነቃነቅ ነው። ከዚህ አኳያ ዘንድሮ ያገኘነው ልምድ ለቀጣይ ዋና የ2017 እቅዳችን ዋና የትኩረት አቅጣጫ አድርገን ሰፊ እቅድ ይዘን ከክልሎች ጋር በቀጣይ ዛሬ የተገኘውን ጠንካራና ደካማ ጎኖች በጋራ ገምግመን የበለጠ አቅደን ከተቻለ በዓመት አንዴ ከዛም በላይም የሚቻል ነገር ከሆነ ዜጎቻችን እንዲህ አይነት ሰው ሲገናኝ አብሮ ሲቀራረብ ለመተማማት informal የሆነ communication ሰው ከፈጠረ ሀገራዊ አንድነትና መሰረት የምንለው በዜጎች መካከል የሚኖር መቀራረብ ነውና የኛ የኢትዮጵያ ህልውና ነው ብለን ስለምናምን ይህን እቅድ የአንድ ጊዜ እቅድ ብቻ ሳይሆን የአንድ ጊዜ ተግባር ብቻ አድርገን ሳይሆን ዛሬ የተገኙ ጥሩ ስኬቶች አሉ፣ ነገር ግን ከዚህ በላይ ማንቀሳቀስ አለብን ብለን እናምናለን። ከቀበሌ ጀምሮ ዜጎቻችን በዚህ ጉዳይ ላይ እንዲነሱ በማድረግ በቀጣይ በጣም ሰፊ በሆነ መድረኩ በጣም በተሻለ ሁኔታ ከዚህ በተሻለ ሁኔታ በጣም በደመቀ መልኩ ዜጎቻችን ይህን ተግባር እንዲያንቀሳቅሱ እንሰራለን ብለን እናምናለን። ዛሬ በተገኘው ውጤት ላይ ግን ሁሉም ክልሎች፣ ሁሉም ከተማ አስተዳደሮች፣ ጸጥታ ቢሮዎችና የሰላም አስተዳደር ቢሮዎች፣ የክልል ርዕሳነ መስተዳድሮች በዚህ ጉዳይ ላይ በአዲስ አበባን ጨምሮ ክብርት ከንቲባ እንዳያችኋቸው ናቸው። በአዲስ አበባ ብቻ 30 ሺህ ዜጎች ናቸው ዛሬ ወጥተው በዚህ በሰላም በደመቀ ሁኔታ ለዚህ ጉዳይ ላይ አጋርነታቸው ለሀገራቸው ሰላም promote አድርገው የገቡት። ሁሉም ክልሎች ላይ ማለት ይቻላል በጣም በጣም ወጥተው እንዲህ በዚህ ጉዳይ ሄደዋል። የትግራይ ክልልም ሁሉም አካባቢዎች ላይ፣ አማራ ክልል ደሴ ላይ፣ ኦሮሚያ ክልል አምቦ ላይ፣ ሁሉም የኢትዮጵያ አካባቢ ምን ያህል አንድ ወሳኝ የሚያሳስረው ጉዳይ እንዳለ ካመጣሽለት እንዲህ ሊነሳ እንደሚችል ዛሬ ያየን ስለሆነ እኛ በጣም ጥሩ ስንቅ ነው ያገኘነው። በቀጣይም ይሄን አጠናክረን እንሄዳለን ብለን እናምናለን። በዚህ አጋጣሚ በድጋሚ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደ ማንኛውም አካል ከሀገራዊ ጉዳይ ነው ብሎ ይህን ጉዳይ seriously ይዞ አብሮን ስለሰራም እንደ ሰላም ሚኒስቴር በእርግጥ ጉዳዩ ማህበራዊ ኃላፊነት እንደሚገባው ብናምንም ያለው ቅንነት ከ team ኡ፣ ከጋዜጠኞቹ፣ ከዜጎቻችን ጋር ከመጀመሪያ ጀምሮ ከማስተዋወቅ ጀምሮ አብሮን ስለቆየም በዚህ አጋጣሚ ከልብ እንደ ሰላም ሚኒስቴር ለማመስገን እንወዳለን።
ዶክተር ከይረዲን ተዘራ የሰላም ሚኒስትሩ ዴኤታ በቀጥታ መስመራችን ላይ ተገኝተው ታላቁ የሰላም ሩጫን በማስመልከት ለሰጡ ማብራሪያ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም እጅግ አድርጌ አመሰግናለሁ። ሰላም ለሁላችን፣ ሰላም ለሁሉም፣ ሁሉም ለሰላም።
እንቀጥላለን ተመልካቾቻችን። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በአዲስ አበባ በተካሄደው የሰላም ሩጫ ተሳታፊዎች ለሰላም በጋራ በመቆም ሀገርን ከችግር ማላቀቅ ይገባል ብለዋል። የሰላም ሩጫው ድባብ ምን መልክ ነበረው? ተሳታፊዎችስ ምን መልእክት አስተላለፉ? የሚለውን ደግሞ ሪፖርተራችን መሐመድ አልቃድር በተከታዩ ዘገባ ያስቃኘናል።
ሰላም ለሁሉም ሁሉም ለሰላም በሚል ለመጀመሪያ ጊዜ በሰላም ሚኒስቴር አስተባባሪነት እየተካሄደ የሚገኘው የሩጫ ውድድር በርካቶች ተሳትፏቸውን እያደረጉበት ነው። ስለ ሰላም በተለይም ስፖርት ያለው ሚና ከፍ ያለ መሆኑ ይታወቃል።
ወዳጅነትን፣ አብሮነትንና መተሳሰብን የሚፈጥር ትልቅ ሁነት ነው ስፖርት ማለት ነው። እንግዲህ ኢትዮጵያውያን ደግሞ በሩጫ በዋነኝነትም እንግዲህ በረጅም ርቀት ሩጫዎች እንታወቃለን። ለዛም ነው እንግዲህ ይህንን በሀገሪቱ የምትታወቅበትን ሩጫ ለሰላም መልእክቶች እንዲተላለፉበት፣ ስለ ሰላም ሰዎች እንዲነጋገሩበትም ለማድረግ ይህ የሩጫ ውድድር የተዘጋጀው። እንግዲህ በርካቶች በዚህ ሩጫ ላይ ተሳትፏቸውን አድርገዋል። ከማለዳው ጀምሮም እንግዲህ ስፖርታዊ እንቅስቃሴዎችንም ሲያደርጉ ነበር። ሩጫው እንዴት ያለ ነበር? ዓላማውን ከማሳካት አንጻርስ ምን ምን ጉዳዮችን ተመለከቱ? የሚሉትን ከተሳታፊዎች ጋር ቆይታ የምናደርግ ነው የሚሆነው። ሰላምን ዋና ዓላማው አድርጎ የተካሄደ ሩጫ ነው። ስለ ሰላም እርስዎ ምን ይላሉ?
ሰላምን የሚያክል ነገር ምንም ነገር የለም። ሰላምን ሰላም ራሱ ነው እንጂ የሚተካው ሰላምን የሚተካ ነገር ምንም ነገር የለምና ሰላምን እመኛለሁኝ። ሰላምን ነው በሰላምን ነው ማየው።
ሰላም ለሀገራችን፣ ሁሉም ለሰላም። ሀገራችን ሰላም እንድትሆን እመኛለሁ።
ሰላም እንግዲህ ለሁሉም ሰው ወሳኝ መሆኑን በዚህ ሩጫ ላይ ያየነው። ሁሉም በሌሊት ተነስቶ ለሀገሩ ሰላም የሰላምን ምንነት ምን እንደሆነ በተመለከተ ሁሉም ሰው ለሰላሙ ዘብ ለመቆም ሰላም ወሳኝ መሆኑ ለሀገር ወሳኝ መሆኑን ያየንበት ሩጫ ነበር ማለት ነው።
የዛሬው ንቅናቄ በጣም ሀገራዊ እንዲሁም ደግሞ ሀገራችንን ካለችበት ሁኔታ አንድ step ከፍ ሊያደርግ የሚችል የሰላምን ዋጋ ያየንበት ታላላቅ የሚኒስቴር መስሪያ ቤት ባለስልጣኖች ክብር ከንቲባችንም ያስተላልፉት መልእክት እጅግ ለሰላም ዋጋ ያለውና ሰላም ለሁሉም ደግሞ መሰረት እንደሆነ ያየንበት ቀን ነው ማለት ነው። ዛሬ ሁሉንም ማህበረሰብ ያሳተፈ የሰላም ንቅናቄ ነው። ይህን ደግሞ የሚያሳየው ትልቁን ሰላም ሁሉም ቤት እንዳለና ሰላም ደግሞ ከሁላችንም እንደሚጀምር፣ ሰላም ለሁሉም እንደሚያስፈልግ ትልቅ መልእክት የሚያስተላልፍ ወይም ደግሞ ትልቅ አንደምታ ያለው ነው ማለት ነው። ስለዚህ ሰላም ለሁሉም መሰረት ነው። ለኢኮኖሚ፣ ለፖለቲካ፣ ለየትኛውም እንቅስቃሴ ሰላም የጀርባ አጥንት ነው ማለት ነው። ስለዚህ ለሰላም ሁላችንም በቁርጠኝነት መስራት፣ መሳተፍ፣ ሰላምን ማረጋገጥ ከሁላችንም የሚጠበቅ የሚሆን ቀዳሚ አጀንዳችን ይሆናል ማለት ነው።
በየአካባቢያችን የሰላም ሰራዊት እየሰለጠንን ነው፣ እየሰለጠኑ ነው። የሰላም ሰራዊት አባላችን የጸጥታ ኃላፊው ወጣት ነው። ወጣት ነው እያሳተፈ ያለው፣ ሁላችንንም ሁለገብ ነው። ጥሩ ነው ያለውና በዚሁ ቢቀጥልና ወጣቱን እያስተማረ ወጣቱ እየተረከበ መሄድ አለበት።
ይህ ሩጫ ዓላማው ትልቅ በመሆኑ በትልቅ ደረጃ እንደሚመለከቱት አንስተውልናል። እንግዲህ የሩጫው ሁኔታ እጅግ በጣም ደስ በሚል ሁኔታ የተጠናቀቀ ነበር። ሰላም ለሁሉም፣ ሁሉም ለሰላም በሚል የተካሄደው ሩጫ በዚሁ ተጠናቋል።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ የኢትዮጵያ ቴሌቪዥን ነው። ሰላም ለሁሉም ሁሉም ለሰላም በሚል የጎዳና ላይ ሩጫ በደሴ ከተማም ተካሂዷል። ውድድሩን የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ ጋሻው ተቀባ አስጀምረውታል። 5 ኪሎ ሜትር በሸፈነው የሩጫ ውድድር የከተማዋ ነዋሪዎችና አመራሮች ተሳታፊ ሆነውበታል። ስፖርት ሰላምን ለማጠናከር ያለው ፋይዳ የጎላ በመሆኑ ውድድሩ መዘጋጀቱም ነው የተገለጸው። በሀገር አቀፍ ደረጃ የሰላም ሚኒስቴር ያዘጋጀው ሩጫ በክልል ደረጃ ነው በደሴ ከተማ ላይ የተካሄደው። በየአካባቢው የተረጋጋና ዘላቂ ሰላም በመገንባት ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ የምዕራብ ሸዋ ዞን አስተዳደር ገለጸ። በሀገር አቀፍ ደረጃ የተዘጋጀው የሰላም ታላቁ ሩጫ በአምቦ ከተማም ተካሂዷል። ተከታዩን ዘገባ ሀምራይት ብርሃኑ ከአምቦ አድርሳናለች።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ሀገር አቀፍ የታላቁ የሰላም ሩጫ በዚህ በአምቦ ከተማ እንደምትመለከቱት ተጀምሯል። ይህ የሰላም ሩጫ ዋና ዓላማው በተለይም ደግሞ በየአካባቢያችንና በሀገራችን ያለውን ሰላም ለማሻሻልና እንደዚሁም ደግሞ ለማጠናከር ያለመ ነው። እንደዚሁም ደግሞ ይህንን ሰላም በሁላችንም በየአካባቢያችን በየግላችን ይህንን ሰላም በግላችን ለማጽናት እንደዚሁም ደግሞ በየኔነት ስሜት ልንጠብቀው የምንችልበትን ሁኔታ ያመቻቸ የሰላም ሩጫ ነው የሚሆነው። እነዚህ የሰላም ሯጮች እንግዲህ ከተለያዩ በተለይ ከአምቦ ከተማ ከዞንና ከወረዳዎች የተውጣጡ ናቸው። እንግዲህ እንደምታያቸው በሰላም በፍቅር በአንድነትና በመተባበር እየሮጡ ነው የሚገኙት። እንግዲህ ዛሬ የተገናኘ ነው በዚህ በአምቦ ከተማ የሰላም ሩጫ ላይ ነውና ምን ይመስላል ሩጫው? እንዴት ነው ለሰላማችንስ መሮጥ ያለብን ብለው ያስባሉ?
አመሰግናለሁ። ሰላም ለህይወት ላላቸው ነገሮች በጣም አስፈላጊ ነው። ለዱር አራዊትም በጣም አስፈላጊ ነው። ሀገራችን አምቦ ከተማ በጣም ሰላምና ምንም ችግር የሌላት፣ እኛ ለሀገራችን እንቆማለን፣ ሰላማን እንጠብቃለን ብለን ለሰላም ሩጠናል ዛሬ። ስለዚህ ሀገራችን አምቦ አሁንም ሰላም ነች፣ ነገም ሰላም ነች፣ ከነገ ወዲያም ሰላም ነች፣ ሰላም ትሆናለች። ሰላም ሁላችንም ቁመናል።
መልካም፣ እንግዲህ ለሰላም ደግሞ ከራሳችን ነው የሚነሳውና የራሳችሁን ሰላም በየአካባቢያችሁ ለመጠበቅ ምን ማድረግ አለባችሁ?
እኛ ሽማግሌን፣ ወጣቶችም፣ አዛውንቶችም ሁላችንም ሰላማችን ለመጠበቅ ቆርጠን ተነስተናል። ሰላም የሌለበት ቦታ መኖር ስለማይቻል ሁሉም በየሰፈሩ በሁሉም ቦታ እየጠበቀ ነው። ሰላም ምንም የምንሰጋው ነገር የለም። ሰላማችን እንጠብቃለን።
ሰላም ከሁሉም በላይ የሚያስፈልግ ነገር ነው። ከሀብትም ከሁሉም በላይ የሚያስፈልገው ሰላም ነው። ሰላም አገራችን ሰላም ካለው ወጥተን መግባት እንችላለን። ህጻናት መማራት ይችላሉ፣ መሮጥ ይችላሉ፣ የፈለጉትን ነገር ማድረግ ይችላሉ ማለት ነው።
በዚህ የሰላም ሩጫ ላይ ያሸነፉ ይሄው የሰላም ሯጮች እዚህ አሉ። ብር የነሐስና የወርቅ ሜዳሊያ ተሸልመዋል። ከነዚህ ውስጥ እንግዲህ እነዚህን የሰላም ሯጮች ይዤ እዚህ ጋር ተገኝቻለሁ። ምን ተሰማቸው የሚለውን ልጠይቃቸው ነው። Baga gammaddan.
Amiin, baga wajjumaan gammanne.
Maaltu isinitti dhagahame? Nageenya keessan eeguuf maal gochuu qabdan?
Ay, gammachuu guddaatu nutti dhagahame.
በሰላም ሩጫ ላይ በማሸነፌ ደስታ ነው የተሰማኝ። ሰላማችንን ለመጠበቅ ሁላችንም አንድ ሆነን ልክ እንደ ዛሬው መሮጥ አለብን። የሰላም ሩጫውን በከተማችን መካሄዱ ሰላም መሆናችንን ያሳያል። በዘላቂነት ለመጠበቅ ሌት ተቀን እንሮጣለን።
Meedaaliyaan kun meedaaliyaa fiigichaaf kenname ብቻ otoo hin taane fiigichaaf
ይህ ያገኘሁት ሜዳሊያ ያሸነፍኩበት ብቻ ሳይሆን የሰላም ሜዳሊያ ነው። ሰላም በአካባቢያችን ባይኖር ኖሮ ይህ የሰላም ውድድር አይካሄድም ነበር። ስለዚህ ሰላም መኖርና መጠበቅ የወጣቶችን ጥበቃ ይፈልጋልና እናስጠብቃለን።
Nageenya ana jechuudhaan kanatti hirmaatanii waan ta'eef hamilee nuu kennaafi.
በዚህ በአምቦ ከተማ በተካሄደው ታላቁ የሰላም ሩጫ ላይ ከ30 ሺህ በላይ ዜጎች የሰላም ሯጮች ተሳትፈውበታል። እንግዲህ ይህንን በየአካባቢያችን በሀገራችን የተገኘውን ሰላም በዘላቂነት ለመገንባት እንድንችል የሁላችንንም ርብርብ ያስፈልጋል ተብሏል።
Bariidhaan baatanii nageenyaaf tumsuudhaaf
የሰላም ሩጫን ለመሮጥ በሌሊት መጥታችሁ ለሰላማችሁ ለመተባበር ስለሮጣችሁ በአስተዳደሩ ስም አመሰግናችኋለሁ። በዞናችንና በከተማችን የሰላም ችግር ሳይኖር መስራት ልማታችንን ማስኬድ እንድንችል ሁሉም ሰላሙን ማስጠበቅ አለበት።
Jijjiiramni kamiyyuu dhufuu kan danda'u yoo nageenyi jiraateedha.
በሀገራችን ለውጥና እድገት የሚመጣው ሰላም ሲኖር ነው። ሰላምን ለማምጣት ደግሞ ሁሉም በተባበረ ክንድ ተያይዞ ሲጠብቅ ነው። የዛሬው ውድድርም የሚነግረን ይህንኑ ነው።
እንደ ዛሬው ሩጫ ሰላምን ለማስፈን ሁሉም መሮጥ ይኖርበታል።
ዘርተን መቃም፣ ወልደን መሳም እንደዚሁም ደግሞ የዕለት ተዕለት እንቅስቃሴያችንን ማድረግ የምንችለው ሰላም ሲኖር ነውና እኔም አንቺም አንተም ሁላችንም ለሰላም እንሩጥ።
ሰላም ለሁሉም ሁሉም ለሰላም የሚል የሰላም ሩጫ በሲዳማ ክልል በሐዋሳ ከተማም ተካሂዷል። በመርሃ ግብሩ ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የሰላምን ዋጋ የምንረዳው ሲጠፋ በመሆኑ አጥብቀን ልንጠብቀው ይገባል ብለዋል። የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ በበኩላቸውም ኢትዮጵያ ከፍ ብላ እንድትታይ ከተፈለገ ወደኋላ የሚያስቀርና የሚከፋፍል አጀንዳን በማስወገድ ሰላምን በትውልድ ላይ ማስረጽ እንደሚገባ ገልጸዋል። ሰላም ከራስ ጀምሮ እስከ ሀገር የሚሰፋ በመሆኑ ሁላችንም የሰላምን ዋጋ ተረድተን ልንጠብቀው ይገባል ሲሉም የሩጫው ተሳታፊዎች ተናግረዋል። በመርሃ ግብሩ ላይ የሲዳማ ክልልና የሐዋሳ ከተማ አስተዳደር አመራሮች፣ የስፖርት ቤተሰቦች እንዲሁም የከተማዋ ነዋሪዎች ተሳትፈዋል ሲል የዘገበው ባልደረባችን አስረሳው ወጌሾ ነው። ሰላም ለሁሉም ሁሉም ለሰላም በሚል የጎዳና ላይ ሩጫ በመቀለ ከተማም ተካሂዷል። በሀገር አቀፍ ደረጃ የሰላም ሚኒስቴር ባዘጋጀው ሩጫ ላይ እንግዲህ የተለያዩ የህብረተሰብ ክፍሎችም ተሳታፊዎች ነበሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የተዘጋጀው የጎዳና ላይ ሩጫ በማዕከላዊ ኢትዮጵያ ክልል ርዕሰ መዲና በሆነችው ሆሳዕና ከተማም ተካሂዷል። 6 ኪሎ ሜትር የሚሸፍነው ይህ የጎዳና ላይ ሩጫ በክልሉ የነበረውን የአንድነት እሴት የበለጠ ለማጎልበትና ለማስተሳሰር ዓላማ ያደረገ ነው። ሩጫውን ያስጀመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንደሻው ጣሰው ሰላም እጅግ አስፈላጊ በመሆኑ ሁሉም የህብረተሰብ ክፍል ለሰላም ዘብ መቆም አለበት ብለዋል።
ሰላም እጅግ በጣም አስፈላጊ ጉዳይ ነው። ለሰላም ሁላችንም መሮጥ ይኖርብናል። ሰላምን ማጠናከር ይኖርብናል። በሀገራችን የተጀመረው እጅጉ በጣም ትልቁና አንጋፋው የምክክር ጉባኤ የተሳካ እንዲሆን ሁላችንም ይሄን ፕሮግራም በቀጥታም የምንከታተል ዛሬም እዚህም ያለን ፕሮግራሙ እንዲሳካ ሁላችንም መጣር ይኖርብናል። ወደኋላ ያሳለፍናቸው እጅግ በጣም አስቸጋሪ ጊዜዎች አሉ። ወደፊት እጅግ በጣም ብሩህ ጊዜዎች አሉ። የኋላውን ረስተን ወደፊት ያለውን ብሩህ ጊዜ ለማጠንከር ሁላችንም መመካከር፣ በጋራ መስራት የኢትዮጵያን ብልጽግና ማረጋገጥ ያስፈልጋልና ሰላም ሲባል ሁላችንም ለሰላም መቆም መቻል አለብን።
የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ በበኩላቸውም ማህበረሰቡ በነጻነት መንቀሳቀስ እንዲችልና ልማትን ለማሳለጥ ሰላም መሰረት መሆኑን አስገንዝበዋል።
ማህበረሰቡ በፈለገበት ጊዜ በነጻነት መንቀሳቀስ እንዲችል፣ ሳይሳቀቅ፣ አንድ ነገር ያጋጥመኛል ብሎ ውስጡ ላይ ሳይጠራጠር፣ ሳይጨነቅ በነጻነት ስራውን እንዲሰራ፣ እንዲያለማ፣ ነጋዴው ንግዱን እንዲነግድ፣ ተማሪው በነጻነት ያለምንም ሰቆቃ ትምህርቱን እንዲከታተል፣ አርሶ አደሮች በሰላም እንዲያርሱ፣ ያረሱትን ያመረቱትን ደግሞ በሰላማዊ መንገድ ለገበያ አድርሰው ተጠቃሚ እንዲሆኑ ለማድረግ የሚያስችል ትልልቅ ስራዎችን እየሰራን ነው። ብቻም አይደለም፣ በስራ እድል ፈጠራ ላይ ትልልቅ ስራዎች እየተሰሩ ናቸው። ለነዛ ስራ እድል ፈጠራ ስራዎች ደግሞ የጸጥታ ስራ ትልቅ መደላድል የሚፈጥር ነው። ሰላም ሲረጋገጥ ኢንቨስትመንት ይስፋፋል። የግል ባለሀብቶች በነጻነት ስራቸውን ይሰራሉ። እነርሱ ያን ስራ ሲሰሩ ደግሞ የስራ እድል ይፈጠራል፣ አካባቢ ይቀየራል፣ የአገር ኢኮኖሚ ይቀየራል ማለት ነው። ስለዚህ በዚህ ክልል እኛ አስበን የምንሰራው ለክልል ብቻ አይደለም፣ ለአገር ሰላም አቅምና አጋዥ የሚሆን ስራ እንሰራለን ብለን ነው በጋራ እየሰራን ያለ ነው።
የአብሮነት አምባሳደር የሆነችው የሆሳዕና ከተማ የሰላም ተምሳሌት በመባል ትታወቃለች። ይህንን ለማስቀጠል የከተማዋ ነዋሪ ሰላሙን ማስጠበቅ አለበት ያሉት ደግሞ የከተማዋ ከንቲባ አቶ ዳዊት ጡምዶዶ ናቸው። ሩጫ ከስፖርታዊ እንቅስቃሴ በላይ ነው ያሉት የሩጫው ተሳታፊዎች እያንዳንዱ ሰው ለሰላም አስተዋጽኦ ማበርከት አለበትም ብለዋል። የተሳታፊዎችና የከተማዋን ከንቲባ አስተያየት ደግሞ ተከታትለን እንመለስ።
የሆሳዕና ሕዝብ የሰላም አምባሳደር ነው የሚታወቀው። ሰው የራሱን ሰላም ካስጠበቀ፣ አንድ አካባቢ ሰላም ካለ ሃይማኖትን ማስኬድ ይቻላል፣ ልማት ማስኬድ ይቻላል። ከማንም የመገናኛ መስመሮቹ ሰላማዊ ይሆናልና ሰላም የሁሉም ነገር ወሳኝ ስለሆነ፣ ሰላም ምንም ድርድር የሌለ የሁሉም መሰረት ስለሆነ ሰላም ማስጠበቅ የከተማ ሕዝብ ትልቅ ኃላፊነት እንደወሰነ ሰው ያውቃል። እንደተለመደው ሲያስጠብቅ የነበረውን ሰላም በማስጠበቅ የኢትዮጵያን ብልጽግና እውን እንዲሆን በጋራ መስራት አለብን የሚል ነገር አለኝ።
ለሰላም ነው የሮጥኩት። እያንዳንዱ ሰው ሰላሙን በያለበት በየአካባቢው ማስጠበቅ አለበት ብዬ አስባለሁኝ። ምክንያቱም በየሰፈሩ ሰላም ከሌለ ሀገራችን ወይ ደግሞ አካባቢያችን ሰላም ሊሆን ስለማይችል ሁሉም የየሰፈሩን ወይ የሀገሩን ሰላም መጠበቅ አለበት።
በጣም ደስ ይላል። ይሄ በየአመቱ ቢካሄድ መልካም ነው። ያውም እኔ የዛሬ 20 ዓመትና ምናምን አካባቢ ለህይወታችን ዋጋ እንስጥ ከነ ኃይሌ ጋር ውጭ አለው። ግን ይሄ በየአመቱ የሚካሄደው ስፖርት በየእንቅስቃሴው ቢኖር ጥሩ ነው። ሀገራችንን ሰሜኑን፣ ምስራቁን፣ ምዕራቡን፣ ደቡቡን እግዚአብሔር በአንድነት በሰላም ይጠብቅልን ዘንድ ነው እኔ የማስበው።
ኢቢሲ የሚያዘጋጀውና የስራ ፈጠራ ሀሳብ ያላቸውን መነሻ ካፒታል እንዲያገኙ በማድረግ የሚያበረታታው ሁለተኛው ዙር የነጋድራስ የስራ ፈጠራ ውድድር ዛሬ ፍጻሜውን ያገኛል። ከ1 እስከ 3 ለሚወጡ 1.8 ሚሊዮን ብር የሚሸልመው ይህ የስራ ፈጠራ ውድድር ከስራ ፈጠራ ጋር ተያይዞ ያሉ የፖሊሲ ችግሮችን መፍትሄ ለማስገኘት የሚያስችሉ ሀሳቦችን ያመላክታል። በተወዳዳሪዎቹ የሚቀርቡ የፈጠራ ስራዎች ከዘርፉ ኢንዱስትሪዎች ጋር ትስስር ይፈጠርላቸዋል። ታዲያ ሁለተኛው ዙር የፍጻሜ ውድድር ዛሬ ከ9 ሰዓት ጀምሮ የሚካሄድ ሲሆን ውድድሩም በኢትዮጵያ ቴሌቪዥን በቀጥታ ስርጭት የሚተላለፍ መሆኑን ለማሳወቅ እንወዳለን። በምስራቅ ሸዋ ዞን መተሐራ ከተማ ከ44 ሚሊዮን ብር በላይ በሆነ ወጪ የተገነቡ 18 ፕሮጀክቶች ተጠናቀው ተመርቀዋል። ፕሮጀክቶቹ ተመርቀው ለአገልግሎት ክፍት የሆኑት የምስራቅ ሸዋ ዞንና የኦሮሚያ ክልል ከፍተኛ አመራር ልዑካን ቡድን በተገኙበት ነው። የመተሐራ ከተማን ጨምሮ ከ3 ቢሊዮን ብር በላይ በሆነ ወጪ የተገነቡ ከ513 በላይ ፕሮጀክቶች በምስራቅ ሸዋ ዞን በዘንድሮ ዓመት መጠናቀቃቸውን የዞኑ አስተዳደር አቶ አባቡ ወቆ ተናግረዋል።
ዘንድሮ ወደ 531 ፕሮጀክት ነው ለምርቃት ያቀድነው። ከዚህ ውስጥ 513ቱ እስካሁን አልቆ ለምርቃት የተዘጋጁ ፕሮጀክቶች ናቸው። በትንሹ ወደ 3.5 ቢሊዮን ብር በዞኑ ብቻ ዘንድሮ ፕሮጀክት ስራ ላይ ውሏል። ይሄ ከመንግስት በጀት ብቻ አይደለም። ወደ 1.2 ቢሊዮን የሚሆን በፕሮጀክት ደግሞ ወደ 270 ሚሊዮን 270 ፕሮጀክት የሚሆን በ Tajaajila Lammummaa ተብሎ በክልሉ ውስጥ በታወጀው ወይም ደግሞ የዜግነት ግዴታ የሚባል የጨፌ ኦሮሚያ ባጸደቀው ሁሉም ህዝብ የሚሳተፍበት፣ ባለሀብቱ፣ ነጋዴው፣ የመንግስት ሰራተኛው ሁሉም የሚሳተፍበት ፕሮጀክቶች የተሰሩ 270 ፕሮጀክት በመንግስት በጀት የተሰራው በጣም ውስን ነው ማለት ይቻላል። ስለዚህ የመንግስትን በጀት ብቻ ከጠበቅን የህዝቡን ጥያቄ መመለስ አንችልም። የሁሉ ፕሮጀክትም address ማድረግ አይቻልም በአንድ አመት። ስለዚህ የዜግነት ግዴታ በሚል ህዝቡን ማሳተፍ፣ የተለያዩ ፕሮጀክት ባለሀብቶችን፣ የግል ድርጅቶችን አሳትፈን ይህን ፕሮጀክት መስራት ችለናል። እነዚህ እንግዲህ አብዛኛው እንዳልኩ የህዝብ ጥያቄን የሚመልሱ ናቸው። አብዛኛው ለምሳሌ ከዚህ ፕሮጀክቶች ከ60% በላይ በማህበራዊ ስራ ላይ የተሰማሩ ፕሮጀክቶች ናቸው። ይህ ማለት ትምህርት ቤቶችን፣ የነገ ሀገር ተረካቢ ዜጎችን የምንገነባበት፣ የህዝብ ጤና የምንጠብቅበት አብዛኛው የህዝብ ጥያቄ የሆኑ ፕሮጀክቶች ናቸው ማለት እንችላለን።
የሱማሌ ክልል በ121 ሚሊዮን ብር ወጪ የመስኖ ግድብ ገንብቶ ስራ አስጀመረ። ክልሉ ያለውን ሰፊ ሊለማ የሚችል መሬትና የውሃ ሀብት ታሳቢ ያደረገ የመስኖ ልማት እያካሄደ ስለመሆኑ ተገልጿል። አዝመራው ሙሴ።
ይህ የመስኖ ግድብ በሶማሌ ክልል ዱማል ወንዝ ላይ የተሰራ ነው። ዓመቱን ሙሉ የሚፈሱ ወንዞችና ለእርሻ ተስማሚ የተንጣለለ መሬት የያዘው የሶማሌ ክልል ሁለት ቀበሌዎችን የመስኖ ተጠቃሚ የሚያደርገውን የዱማል ወንዝ የመስኖ ግድብ ግንባታ አጠናቆ ስራ አስጀምሯል። ግድቡ አሁን ላይ 300 ሄክታር መሬት ማልማት መጀመሩ የተገለጸ ሲሆን በቀጣይ ምዕራፍ አቅሙን ለማሳደግ የማስፋፊያ ስራ እንደሚካሄድ ተገልጿል። ይህ የመስኖ ግድብ የዱማል ወንዝ ተገድቦ ጥቅም ላይ እንዲውል ሲጠይቁ ለነበሩ የአካባቢው ነዋሪዎች ምላሽ የሰጠ ስለመሆኑም ይነሳል።
ለዓመታት ህዝቡ ይህንን ካናል ሲፈልጉ ምርትና ምርታማነትን ለማሳደግ፣ የራሳቸው ምርት በበቂ ለማምራት፣ በብቃት፣ በጥራት እና በብዛት ለማምራት ብዙ ናፍቆት የነበረባቸውና አሁን ደግሞ ካናሉ ዛሬ ተመርቆ ሲያዩ ወደ ምርታማነት ለመምጣት ጠቀሜታ ያለው ፕሮጀክት ነው።
የመስኖ ግድብ ከ30 ሺህ ሜትር ኪዩብ በላይ ውሃ መያዝ የሚችል ሲሆን 15 ኪሎ ሜትር የመስኖ ቦይ ወይንም ካናል እንደተገነባለትም ታውቋል።
ይሄ ፕሮጀክት ትልቅ ፕሮጀክት ነው። እስከ 36,000 ሜትር ኪዩብ ውሃ የሚይዝ ግድብ ነው። ሞልቶ ከሞላ በኋላ ደግሞ ከላይ ነው የሚፈሰው እና ሙሉ ለሙሉ መገደብ አይቻልም። ግን ቢያንስ ወደ 36,000 ሜትር ኪዩብ የሚውል ውሃውን መገደብ ይችላል። ሌላው ደግሞ ምንድነው? ሌላ ምንም አይነት electromechanical የለውም። በራሱ በ gravity ነው ተንደርድሮ እርሻው ድረስ የሚደርሰው እና ይሄ ማለት ምንድነው? እስከ ተፈለገው ደረጃ gravity ውን ወይ ደግሞ elevation ኑ ጠብቆ መውሰድ ይቻላል። አሁን የሰራነው እስከ 15 ኪሎ ሜትር canal ድረስ ሰርተን ህብረተሰቡ እስከ 300 ሄክታር ድረስ ውሃ እያጠጣ ነው፣ እየተጠቀመ ነው።
የሶማሌ ክልል የግድቡን የማልማት አቅም እስከ 3000 ሄክታር መሬት ለማሳደግ እንደሚሰራም አስታውቋል።
ዛሬው እንዳለው ያለው ሁኔታ 300 ሄክታር የሚያለማ ፕሮጀክት ነው። እንደሚታየው የአካባቢው ሕዝብ አርሶ አደር ነው። አብዛኞቹ ሰፊ መሬት አለ። ያው በአመቱ ሙሉ የሚፈስ ውሃም ስላለ ከዛ በላይ መልማት ስለሚቻል በቢሮ ደረጃ እቅድ አለን። ወደ 3000 ለማዳረስ ነው ያሰብነው።
በክልሉ መስኖን በመጠቀም ምርትን ለማሳደግ ሰፊ እንቅስቃሴ እየተደረገ መሆኑንም ኃላፊው አብራርተዋል።
ሶማሌ ክልል ውስጥ አራት ወንዞች አሉ። ከፍተኛ መልማት የሚቻል መሬት አለች። ስለዚህ በቢሮ ደረጃ ወደ 20 የሚሆኑ ፕሮጀክቶች መሰል ፕሮጀክቶች አሉ። አብዛኞቹ በዚህ ዓመት የሚጠናቀቁ ናቸው። በፌዴራል ደረጃም ደግሞ የሚከናወኑ ፕሮጀክቶች አሉ። ቢያንስ ሁለት ፕሮጀክት ወደ 12,000 ማልማት የሚችል ፕሮጀክቶች አሉ። አንዱ ውስጥ ጎዴ ነው የሚጠናቀቁ ነው አሁን። ሌላኛውም ደግሞ ሲቲ አካባቢ ያለው ፕሮጀክት ነው። እሱ ጅምር ላይ ነው። 318 ሄክታር የሚሆን ነው።
ይህ የመስኖ ፕሮጀክት በክልሉ በተያዘ 121 ሚሊዮን ብር በጀት እንደተገነባም ተገልጿል።
የውጭ ዜና። በሰሜን ምስራቅ ህንድ በተከሰተ ጎርፍና የመሬት መንሸራተት አደጋ ከ65 በላይ ሰዎች ሕይወታቸው ማለፉ ተገለጸ።